ኢትዮጵያዊውን ጃንደረባ ባኮስን እንምሰለው። ትዝ አላችሁ? ሁላችን የምናውቀው ታሪክ ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምሮ ሙሉ ታሪኩ ተመዝግቧል። ቤታችሁ ስትሄዱ አስታውሱት፣ አንብቡት። ከዚህ ክፍል ጥቂት ነገር አነሳለሁ። የነቢዩ የኢሳይያስን የትንቢት መጽሐፍ እያነበበ ሲሄድ በተለይም ትንቢተ ኢሳይያስ ምዕራፍ 53ን ስለ ነገረ ክርስቶስ፣ ስለ መከራ ክርስቶስ፣ ስለ መስቀለ ክርስቶስ መንፈስ ቅዱስ አዞት ቅዱስ ፊልጶስ ቀረበ። በውኑ የምታነበውን ታስተውለዋለህን አለው፣ ታውቀዋለህን አለው። የሚመራኝ የሚተረጉምልኝ የሚያስረዳኝ ሳይኖር እንዴት ይቻለኛል አለ። እንደ በግ ጠቦት ለመታረድ ተነዳ። በግ በሸላቾቹ ፊት ምንም ሳይናገር እንደሚቆም እንዲሁ አፉን አልከፈተም የሚለውን ክፍል ነበር የሚያነበው። ከዚያ በኋላ ቀርቦ መተርጎም ጀመረ ቅዱስ ፊልጶስ። በውኑ ይህ ነቢይ የሚናገረው ስለ ራሱ ነው ወይስ ስለ ሌላ ነው ብሎ በጠየቀው ጊዜ ከዚህ መጽሐፍ ክፍል ጀምሮ ነው የሚለው ቃሉ ስለ ኢየሱስ ክርስቶስ ወንጌልን ሰበከለት። ምንን ሰበከለት? ወንጌልን ሰበከለት ለኢትዮጵያዊው ጃንደረባ ለባኮስ። ማን? ቅዱስ ፊልጶስ። ገና ክርስቶስ ባረገበት ዓመት 34 ዓመተ ምህረት ገደማ እኮ ነው። የሚገርም እኮ ነው። ኢትዮጵያዊው ጃንደረባ ስለ ክርስቶስ ወንጌል ከተሰበከለት በኋላ እንዲህ ብሎ ጠየቀ። እንግዲህ በውሃ እንዳልጠመቅ ማን ይከለክለኛል አለ። እዚህ ጋር የሚያስረዳው ነገር እኮ አለ። ምስጢረ ጥምቀትንም አስተምሮታል ቅዱስ ፊልጶስ ለኢትዮጵያ ጃንደረባ ለቅዱስ ባኮስ አስተምሮታል፣ ሰብኮታል። ለዚህ ነው በውሃ እንዳልጠመቅ የሚከለክለኝ ማን ነው ያለው። በተለይም ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ አምላካችን ኢየሱስ ክርስቶስ ለማታው ተማሪ ለአይሁድ አለቃ ለኒቆዲሞስ ያስተማረውን ትምህርት ቅዱስ ፊልጶስም ለባኮስ አስተምሮታል በዮሐንስ ወንጌል ምዕራፍ 3 ቁጥር 5። ስለዚህ ነው በውሃ እንዳልጠመቅ ማን ይከለክለኛል? ምን አለው ፊልጶስ? በፍጹም ልብህ ካመንክ ተፈቅዷል አለው። ምን ብሎ መሰከረ? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄም ብሎ መሰከረ። ቅዱስ ጴጥሮስ የመሰከረው ምስክርነት፣ መጥምቀ መለኮት ቅዱስ ዮሐንስ የመሰከረው ምስክርነት ይህንን እኮ ነው። ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጁ እንደሆነ አምናለሁ አለ። በፍጹም ልቡ ስላመነ ተፈቀደለት። ተያይዘው ወረዱ። ቅዱስ ፊልጶስ ባኮስን የልጅነት ጥምቀት አጠመቀው። ያንን ተቀብሎ መጣ። ኢትዮጵያዊ ጃንደረባ ለወገኖቹ ሐዋርያ ሆነ። የሚገርም እኮ ነው ወገኖች። ገና በ34 ዓመተ ምህረት ገደማ ወንጌል የተሰበከልንን ክርስትናን የተቀበልን ኢትዮጵያውያን ዛሬ ወንጌል አልተሰበከላችሁም፣ ወንጌል እንስበክላችሁ ይላሉ ሰዎች። በጣም ያሳዝናል። ስለ ክርስቶስ አታውቁም ይሉናል። እንዴ ፈጣሪ አምላክ ኢየሱስ ክርስቶስን ፍጡርን በለው እንዴ? እሱ ነው ወንጌል ማወቅ። የኃያላንን ኃያል፣ የጌቶችን ጌታ፣ የአማልክትን አምላክ፣ የነገሥታትን ንጉሥ፣ መጀመሪያ የሌለውን መጀመሪያ፣ መጨረሻም የሌለውን መጨረሻ የሆነውን አምላክ ምን እንበለው? እኛስ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነናል፣ አውቀንማል። ከሱ ወዴትም አንሄድም። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ወንጌል እዚህ፣ እውነተኛ ወንጌል እዚህ ነው ያለው። ግን አለማወቅ ነው። ብዙ ሰዎች ባለማወቅ ጠፍተዋል።
ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ እንደተመዘገበ። ብዙዎች ባለማወቅ ጠፍተዋል። ዛሬም ባለማወቅ፣ በጥርጥር፣ በክህደት፣ በሐሰት ትምህርት፣ በአምልኮተ ጣዖት የጠፉትን ወገኖቻችንን ልቡና ሰጥቶ ይመልስልን። እኛስ አይተናል፣ ሰምተናል፣ ያን ደግሞ እንመሰክራለን። ታንኳይቱ የቤተ ክርስቲያን ምሳሌ፣ የሃይማኖት ምሳሌ፣ ተሳፍረንባታል። ባህር የዚህ ዓለም ምሳሌ፣ ታንኳይቱ በባህሩ ላይ ነበረች። ታንኳይቱ ውስጥ የገቡት ባህሩን ሊሻገሩ ነው፣ ወደ ማዶ ሊሻገሩ ነው። ባህር የዚህ ዓለም ምሳሌ፣ ለባህር የጸናና የተደላደለ መሰረት የለውም። ባህር በማዕበል በሞገድ በወጀብ በነፋስ ይናወጻል። ይሄም ዓለም ይታወካል፣ ይናወጻል። ነቢዩ ኢሳይያስ እንደዚህ እንዳለ ትንቢተ ኢሳይያስ ምዕራፍ 57 ቁጥርም 20 ጀምሮ እንመልከት። ክፉዎች ግን በሉ እንደሚንቀሳቀስ ባህር ናቸው፣ ጸጥ ይል ዘንድ አይችልምና። ክፉዎች በሚንቀሳቀስ በሚታወክ በሚናወጽ ባህር ይመሰላሉ። ክፉዎቹ ዲያብሎስና ሰራዊቱ፣ ክፉዎቹ የዲያብሎስና የሰራዊቱ ማደሪያዎች፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑ ሰዎች፣ ሰው ሆነው ተፈጥረው እንደ እንስሳት የሚኖሩ ሆዳቸውን የሚያመልኩ፣ ሰው ሆነው ተፈጥረው እንደ አራዊት የሚኖሩ ጨካኞች፣ ነፍሰ ገዳዮች፣ ርኅራኄ የሌላቸው በሚንቀሳቀስ ባህር ተመስለዋል። በመጀመሪያ ይህ የምንኖርበት ዓለም በባህር ይመሰላል። ለምን? የክፋት አባት፣ የኃጢአት አባት፣ የሐሰት አባት ዲያብሎስና ሰራዊቱ ስለሚያናውጹት፣ ስለሚያውኩት ይሄንን ዓለም ይናወጻል። ክፉዎቹ ናቸው የሚያናውጹት፣ አጋንንትና የአጋንንት ማደሪያዎች፣ በጎ ነገር የሌላቸው የበጎ ነገር ጠላቶች። ክፉዎች ግን እንደሚንቀሳቀስ ባህር ናቸው ተብሏል። ሌላው በተለይ በዚህ ዘመን መጨረሻው ዘመን ዋዜማ ላይ ነው ያለነው። በዚህ ዘመን ከሚሆኑት ምልክቶች የተነሳ ዓለም ይታወካል፣ በባህር ተመስሏል። የምናየው ነው። አምላካችን ኢየሱስ ክርስቶስ ስለ ዓለም መጨረሻና ስለ ዳግም ምጽአቱ ምልክት በሚናገርበት ጊዜ ዓለም የሚታወክበትን ነገር ዘርዝሯል። ምንድን ነው ያለው? የጦርንም ወሬ ትሰሙ ዘንድ አላችሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 5 ላይ ይህ ሊሆን ግድ ነው፣ ተጠበቁ፣ አትደንግጡ። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል አለ። ብዙ ጦርነቶች እየተደረጉ ነው። መጀመሪያ ዓለም ጦርነት ተደርጓል። ሁለተኛ ዓለም ጦርነት ተደርጓል። ዓለም አሁን ወደ ሶስተኛው ዓለም ጦርነት እየተንደረደረች ነው ያለችው። ይሄ ነው ያለው። የአንድ ሀገር ሕዝብ እርስ በርሱ ይጣላል፣ ይጋደላል። ወይም የአንዱ ሀገር መንግስት የሌላውን ሀገር መንግስት ይወጋል፣ ይወራል። እኛም ዛሬ የእርስ በርስ መበላላት ውስጥ ነው ያለነው፣ መነካከስ ውስጥ ነው ያለነው። ከዚህ የተነሳ ዓለም ሀገራችንም የተናወጸች ነው ያለችው፣ የታወከች ነው ያለችው። ረሃብ ይሆናል ብሏል። ቸነፈር ይሆናል ብሏል። ከረሃብ የተነሳ ዓለም ይናወጻል፣ ይታወካል። ከበሽታ ከደዌ የተነሳ ምናውቀው ነው እኮ። ስለዚህ ዓለም በባህር ተመሰለ። በልዩ ልዩ ስፍራ የምድር መናወጥ ይሆናል። ከባድ አውሎ ነፋስ ነፍሶ በሰዓት ይህን ያህል ኪሎ ሜትር ወይም ይህን ያህል miles የሚሄድ ይህን ያህል ሕዝብ ጨረሰ፣ ይህን ያህል ንብረት አወደመ ይባላል። የምድር መንቀጥቀጥ፣ ሰደድ እሳት፣ ጎርፍ፣ በቃ መልኩን እየቀየረ ይሄ ሁሉ ማዕበል ነው። ዓለምንም ያናውጽ። አስተውሉ። እነዚህ ሁሉ ግን የምጥ ጣር መጀመሪያ ናቸው። አንዲት የጸነሰች ሴት ከመውለዷ በፊት እንደምታምጥ፣ እንደምትጨነቅ፣ እንዲሁ ዓለምም ማለፊያዋ ሲቀርብ ታምጣለች። ልትገላገል ስትል፣ ልትጠቀለል ስትል ማለት ነው። እያማጠች ነው፣ ምጥ ላይ ነው ያለችው። ከዚህ የተነሳ ነው የምትናወጸው። ቅዱስ ዮሐንስ እንደዚህ ይላል በመልእክቱ ሲጽፍ፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ከእግዚአብሔር እንደሆንን አለ፣ ዓለምም በሞላው በክፉ እንደተያዘ እናውቃለን። ዓለም በሞላው በምን እንደተያዘ እናውቃለን? በክፉ እንደተያዘ እናውቃለን። ሁሉም ትቶ ተከትሏል። ከዋለበት ውሏል። የእጁን ታምራት አይቷል። የቃሉን ትምህርት ሰምቷል። ምስክርነቱ የታመነ ነው። የቁርጥ ቀን ወዳጅ ነው። የመስቀል ስር ሐዋርያ ነውና ይናገራል። ምን አለ? እኛ ከእግዚአብሔር እንደሆንን አለ፣ ዓለምም በሞላው በክፉ እንደተያዘ እናውቃለናል። ዓለም በክፉ በዲያብሎስና በሰራዊቱ ተይዟል። ዓለም ያለው ኢአማንያንን ነው፣ አረማውያንን ነው፣ ከሃዲያንን ነው፣ መናፍቃን ተጠራጣሪዎችን፣ ጣዖት አምላኪያንን ነው፣ አመፀኞችን፣ ክፉዎችን ነው ዓለም እያለ የሚያመጣቸው። በክፉ በዲያብሎስ ተይዘዋል። የእሱን ፈቃድ እየፈጸሙ ነው የሚኖሩት። ከሱ የተነሳ ዓለም ይታወካል። ባህር አለ ይህን የምኖርበትን ዓለም ነው። በባህር ይመሰላል። ወደ ማዶ እንሻገር። ባህሩን ለመሻገር በታንኳ ውስጥ ገቡ፣ ጉዞ ጀመሩ። ከዚያ ማዕበል ተነሳ። ሁልጊዜ ክርስቶስ ያለባት ታንኳ፣ ቅዱሳን ሐዋርያት፣ ጻድቃን ሰማዕታት፣ እውነተኞቹ የሃይማኖት አባቶች፣ ሊቃውንተ ቤተ ክርስቲያን፣ እውነተኞቹ ክርስቲያኖች ያሉባት ታንኳ፣ እውነተኛው ቅዱስ ወንጌል የሚሰበክባት የሚነገርባት ቤተ ክርስቲያን ማዕበል አለባት። አይነቱ ይለያያል፣ መጠኑ ይለያያል፣ ግን ማዕበል ይነሳል። ማዕበሉ፣ ሞገዱ፣ ወጀቡ የመከራ ምሳሌ ነው። መከራ አለ። ክርስቶስ ራሱ ተናግሯል። በዓለም ሳላችሁ በሉ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዚህ ዓለም ስንኖር መከራ አለብን ወገኖቼ። አሁን ታንኳይቱ ውስጥ ገብተናል፣ ተሳፍረናል። በሃይማኖት ነው ያለነው፣ በቤተ ክርስቲያን ነው ያለነው፣ እግዚአብሔርን ተከትለን ያለነው፣ የእግዚአብሔር ልጆች ነን። እሱ በሄደበት መንገድ ነው የምንሄደው። እሱ በተመላለሰበት መንገድ ነው የምንመላለሰው። ፈተና ግን አለ። ዓለም እንኳን ለኛ ለአምላክም አልተኛም። በእጁ ታምራት እውር ባበራ፣ ጎባጣ ባቀና፣ ለምጽ ባነጻ፣ ጥቂቱን አበርክቶ መገበ፣ ሽባ በረታ፣ ድዊ በፈወሰ፣ ሙት ባስነሳ፣ በቃሉ ትምህርት የተጨነቁትን ባረጋጋ፣ ያዘኑትን ባጽናና፣ ለታወኩ ጸጥታና ሰላምን በሰጠ፣ ተስፋ ለቆረጡት የቆረጡትን ተስፋቸውን በቀጠለ፣ የአልቃሾችን እንባ ከዓይኖቻቸው ላይ ባበሰ፣ ሐዘናቸውን ለደስታ ልቅሷቸውን ለሳቅ በቀየረ፣ ለኃጢአተኞች የኃጢአታቸውን ስርየት በሰጠ፣ ኃጢአትሽ ተሰርዮልሻል፣ በሰላም ወደ ቤትሽ ሂጂ፣ ከዚህ የባሰ እንዳይደርስብሽ ደግመሽ ኃጢአት አትስሪ፣ ኃጢአትህ ተሰረየችልህ፣ በሰላም ወደ ቤትህ ሂድ፣ ከዚህ የባሰ እንዳያገኝህ ደግመህ ኃጢአት አትስራ እያለ የረከሱትን በቀደሰ፣ እንደ ወንጀለኛ እንደ ክፉ አድራጊ ቆጥረው ነው ሰቅለው የገደሉት። ይሄ ነው የዓለም ጠባይ። አስተውሉ። ዓለም በርባንን፣ ነፍሰ ገዳዩን፣ ማጅራት መቺውን፣ አዋኪውን፣ ቋንጃ ሰባሪውን ፈታ ትለቃለች። የሰላምን አምላክ፣ የሰላምን አለቃ፣ የሰላምን አባት፣ የሰላምን ንጉሥ ሰላማዊ ኢየሱስ ክርስቶስን ግን ሰቅላ ነው የገደለችው በግፍ። ከዚህ የተለየ ጠባይ የላትም ዓለም።
ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ነው ያለው ክርስቶስ የዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ። ከዓለምስ ብትሆኑ ኖሮ ዓለም የራሱ የሆነውን ይወድ ነበርና ዓለም በወደዳችሁ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ ስለዚህ ዓለም ይጠላችኋል አለ። ይጠላል። ሮማውያኑና አይሁዳውያኑ ተባብረው ክርስቶስን በግፍ ሰቅለው ገድለዋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። ለጊዜው ባሪያ አለ ደቀ መዛሙርቱን፣ ጌታ አለ ራሱን የጌቶች ጌታ ነው። ባሪያ አለ እስከ ዕለተ ምጽአት ድረስ የሚነሱትን ክርስቲያኖች በሙሉ። ጌታ አለ አይለወጥም እንደ ቀድሞ፣ እሱ ነው የጌቶች ጌታ። እኛ ከእሱ ልንበልጥ አንችልም። እኔን አሳደውኝ እንደሆነ እናንተን ደግሞ ያሳድዷችኋል። ማዕበል አለ፣ ሞገድ አለ። አስተውሉ። ደቀ መዛሙርቱ ክርስቶስን በተከተሉ ጊዜ ፈተና መጣባቸው፣ መከራ መጣባቸው። ልክ ያችን ታንኳ ማዕበሉ ሊደፍናት፣ ሊያሰጥማት፣ ሊሰብራት እስኪቀር አንዳንድ ጊዜ ሃይማኖታችንን ሊያስለውጥ፣ ሊያስክድ፣ ተስፋ ሊያስቆርጠን፣ ከእግዚአብሔር ሊለየን የሚደርስ መከራ ይገጥመናል። ብዙዎቹ እንደተመላለሱ ብዙዎቹ በዚህ እንዳለፉ ማለት ነው። የተጠራችሁለት በሉ ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተመዘገበ ይልካል። የተጠራ ነው ለዚህ ነው። በክርስቶስ ክርስቲያን በወልድ ሁሉ የተሰኘ ነው። የእግዚአብሔር ልጆች የተባልነው ለዚህ ነው። ፍለጋውን እንድንከተል፣ አሰረ ፍኖቱ እንድንከተል ምሳሌ ትቶልናል። ስለኛ መከራ ተቀብሏል። ክርስትና የመስቀል ጉዞ ነው። መንገዱ ቀጭን ነው። ደጁ ጠባብ ነው። ጉዞ የተራራ ነው። ያለ ፈተና ዋጋ የለም። ያለ መከራም ክብር የለም። ማዕበል ይነሳል፣ ሞገድ ይነሳል። ከባድ አንዳንድ ጊዜ ይጨንቀናል። ማዕበሉ መከራ ነው። ቀኑን ሁሉ በሉ ስለ አንተ እንገደላለን፣ እንደሚታረዱ በጎች ተቆጠርን። እንደዚህ ብሎ ነው የሚያነሳው ሮሜ ምዕራፍ 8 ቁጥር 35 ጀምሮ ቀኑን ሙሉ ስለ አንተ እንገደላለን አለ። ዕለት ዕለት ለሞት የሚያደርስ መከራ እንቀበላለን። ስለ አንተ እንገደላለን። በአንተ ስም ስላመንን፣ በአንተ ስም ስለተጠራን፣ በአንተ ስም ስለተሰበሰብን፣ በአንተ ስም ስለምንመሰክር፣ በአንተ ስም ስለምንዘምር፣ በአንተ ስም ስለ አንተ ጽድቅ ለመስራት ስለምንፍጨረጨር እንደ ወንጀለኛ እንደ ክፉ አድራጊ ተቆጥረን እንገደላለን፣ መከራ እንቀበላለን። እንደሚታረዱ በጎች ተቋጠርን ተብሎ እንደተጻፈ ነው። ከዚያ ከመዝሙር 43 ቁጥር 22 ነው ስቦ ያመጣው ቅዱስ ጳውሎስ። ሁልጊዜ ስለ አንተ ተገድለናል ይላል። እንደሚታረዱ በጎችም ሆነናል ይላል። የበዓልን በግ ከስቷል ብሎ እስኪወፍር የሚጠብቀው የለም። ቁመቱ አጥሯል ይርዘም የሚለው የለም። በዓሉ ከደረሰ ያርዱታል፣ ያወራርዱታል፣ ይበሉታል። የእግዚአብሔርም ልጆች እንደዚህ ነው። በዚህ ዓለም ውስጥ እያየን ነው። ብዙዎች ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት በዚያ ውስጥ አልፈዋል። እነ ቀዳሜ ሰማዕት እነ ዲያቆን እስጢፋኖስ በድንጋይ ተወግረዋል። ያ ነው እኮ ማዕበሉ። እነ ቅዱስ ያዕቆብ እነ ቅዱስ ጳውሎስ በሰይፍ ተቀልተዋል። እነ ሊቀ ሐዋርያት እነ ቅዱስ ጴጥሮስ ቁልቁል ተሰቅለዋል። እነ ሐዋርያው እነ ቅዱስ ቶማስ ቆዳቸው ተገፎ ስልቻ ሆነዋል። ያ ነው እኮ ማዕበል ሞገድ እኮ ማለት እኮ ይሄ ነው። መከራ እኮ ነው። እነ ሊቀ ሰማዕታት እነ ቅዱስ ጊዮርጊስ በመጋዝ ተሰንጥቀዋል፣ በወፍጮ ተፈጭተዋል፣ በሙቀጫ ተወቅጠዋል፣ እንደ ሽንኩርት ተልጠው ተከትፈዋል፣ ተፈጭተው እንደ ዱቄት በደብረ ይድራስ በይድራስ ተራራ ተዘርተዋል። ብዙ መከራ ተቀብለዋል። እነ ሕፃኑ እነ ቅዱስ ቂርቆስ እነ ቅድስት ኢየሉጣ ወደሚፍለቀለቅ ውሃ ተጥለዋል። ስንቱን ላንሳላችሁ። ይሄ ነው ማዕበሉ ሞገዱ። ነገር ግን ወገኖቼ አይዟችሁ፣ ዛሬም ማዕበል አለ፣ ሞገድ አለ። ካህናት፣ ዲያቆናት፣ የቤተክርስቲያን አገልጋዮች በግፍ ሲገደሉ፣ እንደ ዶሮ እንደ በግ ሲታረዱ፣ እንደ ጎመን ሲቀረደዱ አይተናል። ምዕመናን ምዕመናት የክርስትና ምልክት ማዕተብ ስላደረጉ፣ መስቀል አንገታቸው ላይ ስላጠለቁ ብቻ፣ በሃይማኖት ምክንያት ብቻ መከራ ሲቀበሉ አይተናል። አብያተ ክርስቲያናት በግፍ ሲቃጠሉ አይተናል። እንደዚህ ተብሎ እንደተመዘገበ በዚያን ጊዜ በሉ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ የተመዘገበ ኃይለ ቃል እያየን ነው። አንዱ የመምጣቱና የዓለም መጨረሻ ምልክቱ ነው ክርስቶስ የተናገረው ቃል። ለመከራ አሳልፈው ይሰጧቸዋል። ይኸው ክርስቲያኖች ለመከራ ታልፈው የተሰጡ ይገድሏችሁማል። ስለ ስሜ ያለ በቃ በስሙ ምክንያት ብቻ ክርስቲያን መሆን እንደ ወንጀል ተቆጥሮ ማለት ነው። በወንጌል ማመን ወንጀል ሆኖ ተወስዶ ማለት ነው። እጅግ የሚያሳዝን ነው። እኔ እኮ መጽሐፍ እየጠቀስኩ ከምነግራችሁ በላይ ዘመኑ ራሱ በድርጊት ይናገራል። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ነገር ግን ወገኖቼ አይዟችሁ፣ ክርስቶስ በዓለም ሳላችሁ መከራ አለባችሁ ብቻ አላለም። ምንድን ነው ያለው? ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ዓለም ክርስቶስን በግፍ ሰቀለ፣ ገደለ፣ መቃብሩን በመሳሪያና በሰራዊት ኃይል አስጠበቀ እንዳይነሳ። የኛ አምላክ ግን ሞትን ድል አድርጎ በኃይሉና በስልጣኑ ተነሳ። መቃብሩ ባዶ ነው፣ ድንጋዩ ተንከባሏል። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም አሉ ቅዱሳን መላእክት ለቅዱሳት አንስት ትንሣኤውን ሲያበስሩ። ክፉዎች ክርስቶስን ሰቅለው የገደሉ አፈሩ። አዳምና እኛ ልጆቹም ደግሞ ከበርን። ክብረ ምስጋና ይግባው አምላካችን ኢየሱስ ክርስቶስ። ስለዚህ አይዟችሁ፣ ዛሬም ማዕበል አለ። ለምን መከራ ይመጣል? በስሙ አምነን በስሙ ተጠርተን ጠዋት ማታ ደጅ እየጠናን እያስቀደስን እየጾምን እየጸለይን እየሰገድን በጎ ስራ እየሰራን ለምንድን ነው የምንፈተነው? አንበል ወገኖቼ፣ መከራ የግድ ነው፣ ሳይመጣ አይቀርም። አይነቱ ይለያያል፣ መጠኑ ይለያያል፣ ግን መከራ አለብን። ያ ነው ማዕበሉ። ማዕበሉ ሞገዱ ሲመጣ መጽናት ነው። ደቀ መዛሙርቱ ማዕበሉ ሲነሳ ሞገዱ ሲነሳ መከራ በሕይወታቸው ሲመጣ ማለት ነው። ክርስቶስ ተኝቶ ነበረ። እነሱ ሲታወኩ ሲጨነቁ፣ ምንድን ነው መተኛት? በእንቅልፍ የተመሰለው ምንድን ነው? በቁሙ በስጋ አንቀላፋ፣ እሱን አንስተነዋል። ተኝቶ ነበር ማለት በእንቅልፍ የተመሰለው ትዕግስቱ ነው። እንደተኛ ይመስላል አንዳንድ ጊዜ አምላካችን እግዚአብሔር በልጆቹ ላይ በክርስቲያኖች ላይ ፈተና መከራ ሲመጣ አይቶ እንዳላየ ሰምቶ እንዳልሰማ ዝም ይላል። ለምን? አምላካችን እግዚአብሔር ታጋሽ ስለሆነ፣ ትዕግስት የባህሪ ገንዘቡ ስለሆነ እንደዚህ ተብሎ ተመዝግቧል። እግዚአብሔር ትዕግስተኛ ነው ይላል። እግዚአብሔር ምንድን ነው? ትዕግስተኛ ነው። እግዚአብሔር ይታገሳል።
ትንቢተ ናሁም ምዕራፍ 1 ቁጥር 3 እግዚአብሔር ትዕግስተኛና ኃይሉም ታላቅ ነው ይላል። እግዚአብሔር ታጋሽ ስለሆነ ፈጥኖ አይፈርድም፣ ይሸከማል። ለምን? ሁሉም ሰው ወደ ንስሐ እንዲደርስ እንጂ ማንም ሰው እንዳይጠፋ ወዶ ይታገሳል። በማንም ሰው ጥፋት እግዚአብሔር አይደሰትም። ለዚህ ነው ዓለሙን ተሸክሞ የሚኖረው ፈጥኖ ማይፈርደው። አንዱ ምክንያት ነው። ቅዱስ ጴጥሮስ ይህንን ጽፎታል። እንደዚህ ይላል፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም ይላል። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ የተመዘገበ ይልቃል። ማንም ሰው እንዳይጠፋው የጌታችሁ ትዕግስት በሉ መዳናችሁ እንደሆነ ቁጠሩ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ የተመዘገበ ይልቃል። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። የሚሸከመን እንዳንጠፋ ነው። አሁን ለፍርድ ቢነሳ ማን ይተርፋል? ለበቀል ቢነሳ ማን ይተርፋል? አንዳንድ ጊዜ እኮ ያላመኑት ያልተጠመቁት ኢአማንያን አረማውያን ብቻ አይደሉም፣ ወይም መናፍቃን ተጠራጣሪዎች ብቻ አይደሉም። አንዳንድ ጊዜ ክርስቲያኖች ሆነንስ አምነን ተጠምቀንስ ተዘጋጅተናል? እግዚአብሔር አሁን እንደ ስራችሁ ልክፈላችሁ ቢል ልፍረድ ቢል ማን ይድን ይሆን? የጌታችን ትዕግስት መዳናችሁ እንደሆነ ቁጠሩት። የሚታገሰው እንዳንጠፋ ነው። አንዳንድ ሰው አሁን ይሄ ሁሉ ማዕበል፣ ይሄ ሁሉ ሞገድ፣ ይሄ ሁሉ መከራ ሲመጣ ምን ይሰራል እሱ? ለምንድን ነው የማይፈርደው? ለምንድን ነው የማይበቀለው? ምን ሰዎች አለ። አንቸኩል። ማንም ሰው እንዳይጠፋ ወዶ ነው እሱ ፍቅር የሆነ አምላክ ስለሆነ ክብር ምስጋና ይግባው። ርኅሩህ ነው። አንዳንዶቻችን በሱ ተስፋ ቆርጠናል። እሱ ግን በማይመች ነገር ውስጥ እንኳን እያለፍን ተስፋ አልቆረጠብንም። አሁንም እንኳን ታግሶን ይኖራል። አሁንም መዳናችንን ይወዳል። እሱ መመለሳችንን ይፈልጋል። የመጀመሪያው ምክንያት ነው። ሁለተኛው ከእጁ የሚያመልጥ ሰው ስለሌለ ይሸከማል። ከእጄ በሉ የሚያመልጥ የለም። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 13 ላይ የተመዘገበ ኃይለ ቃል ነው። ማንም ከእግዚአብሔር እጅ አያመልጥም። ባለስልጣንም፣ ባለጸጋም፣ ባለጉልበትም፣ ባለ እውቀትም፣ ባለመሳሪያና ባለሰራዊትም ማንም ከእጁ አያመልጥም። እግዚአብሔር ለበቀል ሲነሳ ይፈርዳል። እኛ ነን የምንቸኩለው፣ ሰው ነው የሚቸኩለው። ትላንትም አልነበርንም፣ ነገም ደግሞ በስጋ እናልፋለንና እንቸኩላለን። እግዚአብሔር ግን ከዘላለም እስከ ዘላለም እርሱ ስለሆነ አይቸኩልም። ከእጁ የሚያመልጥ ሰው። ስለዚህ በእንቅልፍ የተመሰለው ትዕግስቱ ነው። በመከራ ውስጥ ስናልፍ ይታገሳል። ይህንን ያሳያል። ሌላው ተኝቶ ሳለ ቀሰቀሱት። ምን እያሉ? ጌታ ሆይ አድነን እያሉ ቀሰቀሱት፣ አስነሱት ነው የሚለው። ጌታ ሆይ አድነን። ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ እውነተኞቹ ክርስቲያኖች ሁላችንን ነው የሚገባው ቃል። ጌታ ሆይ ከመከራው አድነን፣ ከፈተናው አድነን፣ በክርስትናችን ምክንያት ከሚመጣብን ነገር አድነን። ልክ ቅዱስ ዳዊት እንዳለ የዳዊት መዝሙር 43 ቁጥርም 23 ጀምሮ እንመልከት። አቤቱ ንቃ፣ ለምንስ ትተኛለህ? ቀሰቀሱት አይደለም? አቤቱ ምን በል ንቃ። ንቃ ማለት እንዲሁ ከእንቅልፍ ተነሳ አይደለም። ንቃ ከትዕግስት ውጣ ነው። ንቃ ከትዕግስት ውጣ። ለምንስ ትተኛለህ? ለምንስ ብዙ ዘመን ትታገሳለህ ትሸከማለህ ነው። ተነስ፣ በፍርድ ተነስ፣ በበቀል ተነስ ነው። ለዘወትርም አትጣለን።
ለምንስ ፊትህን ትሰውራለህ? መከራችንና ችግራችንንስ ለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቁላለችና ከመከራው ጽናት የተነሳ ሆዳችንም ወደ ምድር ተጣብቃለችና፣ አቤቱ ተነስና እርዳን፣ ስለ ስምህም ተቤዠን። ጌታ ሆይ ምን በለን? አድነን። በስምህ ተጠርተናል፣ አንተን ተከትለናል፣ ልጆች ተብለናል፣ አገልጋዮች ተብለናል። ተነሳ፣ አድነን፣ ፍረድልን፣ እርዳን፣ መከራውን አርቅልን። ይሄ ነው በጸሎት መቀስቀስ። ቀሰቀሱት። ለአንዳንዶቹ የእሳትን ኃይል አጠፋላቸው፣ ለአንዳንዶቹ የአናብስቱን አፍ ዘጋላቸው። ለነ ቅዱስ ቂርቆስ፣ ለነ ቅድስት ኢየሉጣ ሊቀ መላእክት ቅዱስ ገብርኤልን ከሰማይ ልኮ 14 ክንድ የሚፍለቀለቀውን ውሃ አበረደላቸው፣ አቀዘቀዘላቸው። ክብር ምስጋና ይግባው አምላካችን እግዚአብሔር። እነርሱ መንግስታትን በእምነት ድል ነሱ ይላል እኮ እዚያ ዕብራውያን ምዕራፍ 11 ቁጥር 33 ጀምሮ የተመዘገበ ኃይለ ቃል ነው። እነርሱ በእምነት መንግስታትን ድል ነሱ። እነ ሊቀ ሰማዕታት እነ ቅዱስ ጊዮርጊስ እነ ዱዲያኖስን ድል ነሱ። ሰባውን ነገስታት ድል ነሱ። በእምነት የእሳትን ኃይል አጠፉ፣ የአናብስቱን አፍ ዘጉ። የሚገርም ነው። የተሰጠውን የተስፋ ቃል አገኙ። በጦርነት በረቱ። የባዕድን ጭፍሮች አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። በእምነት ነው። ለሚያምን ሁሉ ይቻላል። አምኖ መቀስቀስ። ቀሰቀሱት። ተነሳ። ለምን ተነሳ? ለበቀል ተነሳ። ለምን ተነሳ? ለፍርድ ተነሳ። ለማዳን ተነሳ። መከራውን ከነሱ ሊያርቅ ተነሳ። ከትዕግስቱ ወጣ ማለት ነው። በመከራ ቀን ጥራኝ እኔም አድንሃለሁ አንተም ታከብረኛለህ ይላል መዝሙር 49 ቁጥር 15 ላይ። በመከራቸው ቀን ጠሩት፣ ከዚያ ሰማቸው፣ አዳናቸው። ዛሬም እንዲህ ያደርግልናል። በማዕበሉ በሞገዱ ብዛት የተጨነቅን የታወክን ግራ የገባን አጣብቅኝ ውስጥ የገባን ማጣፊያ ያጠረብን በሞት ጥላ የተከበብን ሰማይ የተደፋብን ቀኑ የጨለመብን የእኛ ነገር አለቀ አበቃ መጥፋታችን ነው መሞታችን ነው ያልን ሰዎች ጌታ ሆይ አድነን እንበለው። አድነን ከመከራ ሥጋ ከመከራ ነፍስ አድነን እንበለው፣ ያድነናል። ከክፉዎቹ ከዲያብሎስና ከሰራዊቱ እጅ አድነን እንበለው። ከአረማውያን ከጨካኞቹ አድነን፣ ከመናፍቃን አድነን እንበለው፣ ያድነናል። የሚሳነው ነገር የለም። የእኛ ድርሻ መጮህ ነው፣ መጣራት ነው፣ አብዝቶ መጸለይ ነው። ስንጠራው ይሰማናል፣ ስንለምነው ይለመነናል። ካመንበት አያሳፍረንም። ከዚያ ከእንቅልፉ ተነሳ፣ ከትዕግስቱ ወጣ፣ እነሱን ገሰጻቸው። ምን አለ? እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። መከራ ሲበዛባችሁ ለምን ትፈራላችሁ? ለምን? በሱ ካመንን ከመከራ ሁሉ ሊያድነን ይችላል ብላችሁ ለምን አትጸኑም ነው አንደኛው። እሱ ከሁሉ የሚያድን ስለሆነ።
ሌላው
ስለምን ትፈራላችሁ ማለት ደግሞ እንደዚህ ነው። መከራውን ጸንተን በትዕግስት ብንቀበል ክብሩ ይበዛልናል። ለምን አትሉም? መከራው ክብርን ያበዛልናል። የጥቂቱ ጊዜ ሐዘናችን የዘላለም ደስታችን ዋዜማ ነው። የጥቂቱ ጊዜ ልቅሷችን የዘላለም ሳቃችን ዋዜማ ነው። ዛሬ እንዋረድ ይሆናል፣ እሱ ግን በመንግስቱ ለዘላለም ያከብረናል። ይሄንን አስቡ ሲላቸው ነው። ስለምን ትፈራላችሁ? ሌላው በስጋ ብንሞት በነፍስ አንሞትም። አንድ ጊዜ ብንሞት ሁለተኛ አንሞትም። ብንሞት ብንፈርስ ብንበሰብስ በስጋ ሞተን ፈርሰን በስብሰን አንቀርም። ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለን ብላችሁ ለምን አትጸኑም? ስለምን ትፈራላችሁ? የሥጋ ሞት ሃይማኖቱን ላጸና ምግባሩን ላቀና ሰው ወደ እግዚአብሔር የምንሄድበት መንገድ ነው። ከምድር ወደ ሰማይ የምንወጣበት መሰላል ነው። ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርበት ድልድይ ነው። ከዚህ ዓለም ውጣ ውረድ፣ መከራ፣ ጭንቅ ሁሉ የምናርፍበት የምንገላገልበት ነው። የሚናፈቅም ነው ሞት። ስጋን የሚገሉትን አትፍሩ ብሏል። ነፍስን መግደል አይቻላቸውማ። የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ የተመዘገበ ኃይለ ቃል እውነት ነው። ሰዎች ቢገድሉ ስጋን ነው። በባህር በተመሰለው በዚህ ዓለም በስጋ እንሰጥም እንሞት ይሆናል፣ እንጠፋ ይሆናል፣ ግን በነፍስ አንጠፋም። ስለዚህ መፍራት አይገባም አለ። ስለምን ትፈራላችሁ? እናንተ እምነት እየጎደላችሁ አለ። ከዚያስ እነሱን ከገሰጸ በኋላ ባህሩን ገሰጸ፣ ማዕበሉን ገሰጸ፣ ነፋሱን ገሰጸ። ምን ማለት ነው ይሄ? መከራውን አራቀላቸው። ለአንዳንዶቹ መከራውን አራቀ፣ ፈተናው አራቀ፣ ከብዙ ስቃይ አዳናቸው። አንዳንዶቹ ግን የተሰጠውን ተስፋ ሳያገኙ ሞቱ በስጋ። ለምን? የበለጠ ክብር ስለተዘጋጀ። እንደዚህ ብሎ ነው የሚያነሳው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 36 ጀምሮ፣ ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ ይላል። ዓለም አልተገባቸውምና መናንያኑን ባሕታውያኑን ደግሞ አመጣ። እንዲሁም በምድር ሁሉና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይላል። ዓለምን የናቁትን። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጠውን የተስፋ ቃል አላገኙም ይላል። የተሰጠውን የተስፋ ቃል ምን አላሉ? አላገኙም። የሚበልጠውን ስለሚያገኙ ማለት ነው። ምናልባት ከመከራ መዳን ማለት በዚህ ምድር እሳቱ ሲጠፋ፣ የአናብስቱ አፍ ሲዘጋ፣ ከሰይፍ ስለት ስናመልጥ፣ በስጋ ከሞት ስንድን ብቻ አይደለም። አደራችሁን፣ መከራው እስከ ሞትም የሚያደርስ ሊሆን ይችላል። ግን ከሞት በኋላ ምን አለ? ሕይወት አለ። አምኖ መሞት፣ ከእግዚአብሔር ጋር ሆኖ መሞት፣ ወደ ኋላ ለማፈግፈግ ይህንንም ያጠይቃል። ከዛ ምን ሆነ? ታላቅ ጸጥታ ሆነ። ምን ይላል ቅዳሴ እግዚእ ላይ፣ የጌታችን ቅዳሴ ላይ? ለሚታወኩት ጸጥታቸው አንተ ነህ ይላል። ለምንታወከው ጸጥታችን፣ ሰላማችን አምላካችን ኢየሱስ ክርስቶስ ነው። ታላቅ ጸጥታ ሆነ። እሱ ከፈቀደ አሁንም በሀገራችን በኢትዮጵያና በኢትዮጵያውያን ላይ በተለይም በኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ላይ የሚነፍሰው የመከራ ነፋስ ማዕበሉ ሞገዱ ጸጥ ይላል። ይሄም ያልፋል። እንደ ጨለማ አይቀርም፣ ይነጋል። ለሱ በወጀብም በአውሎ ነፋስ ውስጥ መንገድ አለው። እሱ የእሳቱን ኃይል ያጠፋዋል፣ የአናብስቱን አፍ ይዘጋዋል። ታሪክን ይለውጣል፣ ነገርን ይገለብጣል። እንዳዘንን እንደተከዝን አንቀርም። በገዛ ሀገራችን ስደተኛ እንደሆንን አንቀርም። ይሄም ታሪክ ይቀየርና እግዚአብሔር ሰላሙን ሊያመጣ ይችላል። መጠበቅ ነው። ማዕበሉን እንዲገስጽ ሞገዱን እንዲገስጽ ብቻ እንጩህ። እንደ ታንኳ በቤተ ክርስቲያን ተሳፍረናል። እንደ ታንኳ ሁላችን በኢትዮጵያ ላይ ተሳፍረናል። ታንኳይቱ ኢትዮጵያ ናት። ሁላችን እየኖርንባት ነው፣ እየተጓዝን ነው እስከ ዕለቱ ድረስ። ነገር ግን ማዕበል ይነሳል፣ ሞገድ ይነሳል፣ ፈተና አለ።
የእርስ በርስ ጦርነቱ፣ መበላላቱ፣ ጎጠኝነቱ፣ መነካከሱ አውሎ ነፋስ ነው፣ ወጀብ ነው። ስንቱን አሰጠመ፣ ስንቱን ጨረሰ። በሽታው፣ ቸነፈሩ፣ ረሃቡ፣ ኑሮ ውድነቱ፣ ስደቱ፣ መፈናቀሉ ሲነጋ ጭንቅ ነው። እንዴት ይመሻል? ሲመሽ እንዴት አድርጎ ይነጋል? የመከራ ሌሊት ቶሎ አይነጋም። የመከራ ቀንም ቶሎም አይመሽም። ረዥም ነው፣ አስጨናቂ ነው። ዛሬ ታንኳይቱ ኢትዮጵያ ጸጥ እንድትል፣ ሰላም እንዲሆን፣ እረፍት እንዲሆን፣ ጸጥታ እንዲሆን ጌታ ሆይ አድነን። ስንጠፋ አይገድህምን? እባክህ በቃችሁ በለን፣ የመከራውን ቀን አሳጥርልን እንበለው። ይነሳል። በዙሪያችን የከበበንን የሚያስጨንቀንን ማንኛውም አይነት የመከራ የጭንቅ ማዕበል ይገስጸዋል። እሱ ሲናገር ሁሉ ጸጥ ይላል። ክብር ምስጋና ይግባው። ከኛ የሚጠበቀው መጮህ ነው። ምንም አይፈልግም እሱ። እንጩህ፣ እንጣራ፣ እናልቅስ፣ እግዚአብሔር ይሰማናል። እስቲ በሉ ሕዝቤ በሉ ለዘላለም አያፍርም። ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 ላይ የተመዘገበ ኃይለ ቃል ነው። የማያሳፍር አምላክ ነው ያለን። ምናልባት በሰዎች አፍረን ይሆናል። ተስፋ ያደረግናቸው ሰዎች አሳልፈው ሰጥተውን ይሆናል። ያመኑት ፈረስ በደንደስ ስለሆነ ዓይናችንን ከሰው ላይ እናንሳ፣ ዓይናችንን በቀራንዮው ንጉሥ በመድኃኔዓለም ላይ እናድርግ። ያን ጊዜ ከመከራ ሁሉ እንወጣለን፣ ከፈተና ሁሉ እንድናለን። እግዚአብሔር ሁሉን ማድረግ ስለሚቻለው ሁለት ነገሮች ላንሳና ይብቃኝ። አንደኛው ቅዱስ ዳዊት የተናገረው ቃል ነው። በዳዊት መዝሙር 45 ቁጥር 1 ጀምሮ ተመዝግቧል። ሁልጊዜ ይሄንን እናስብ። መከራ ሲከበን፣ ችግር ሲመጣ አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ፣ ባገኘን ምን በታላቅ መከራም ረዳታችን ነው። ምናችን ነው? ረዳታችን ነው። ስለዚህ ምድር ብትናወጥም ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እውነት ነው። አሁን በግል ሕይወታችን ያለው ነገር፣ በማህበራዊ ሕይወታችን ያለው ነገር፣ በቤተክርስቲያናችን ጉዳይ ያለው ነገር፣ በሀገራችን በኢትዮጵያ ያለው ነገር እንደ ሰው ያስፈራል። ታላቅ መከራ ላይ ነው ያለነው። ግን አይዟችሁ፣ አትፍሩ። የሚጠብቀን እግዚአብሔር አይተኛም፣ አያንቀላፋም። እሱ ከኛ ጋር ነው። ለጥቂት ጊዜ ነው ማዕበሉ፣ ለጥቂት ጊዜ ነው ሞገዱ፣ ከዛ ያልፋል። የመጨረሻ የመጽሐፍ ቅዱስ ጥቅሳችን ሁለቱ ትምህርታችን ጥቂት ጊዜ ማዕበል ተነሳ፣ ሞገድ ተነሳ፣ ግን አልቀጠለም። እሱ ተነስቶ ሲገስጸው ጸጥ አለ። እኛም አሁን ጥቂት ማዕበል ሞገድ ውስጥ ነው ያለነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ እንዲህ ተብሎ ተመዝግቧል። በኢየሱስ ክርስቶስ ወደ ዘላለም ክብሩ የጠራችሁ፣ ወዴት የጠራችሁ? ወደ ዘላለም ክብሩ የጠራችሁ ምንድን ነበር ያላቸው? ትዝ ይላችኋል። ወደ ማዶ እንሻገር ብሎ ነው የጠራቸው። ይዟቸው ሄደ። እኛንም ወደ ማዶ ሊያሻግረን ወደ ዘላለም ክብሩ ነው የጠራን፣ ወደ መንግሥተ ሰማያት። የጸጋ ሁሉ አምላክ የጸጋ ሁሉ ባለቤት ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችሁማል። ጥቂት ጊዜ መከራ ከተቀበሉ በኋላ ጸኑ፣ ደፈሩ፣ አልፈሩም። በሚገርም ሁኔታ ሰይፍ ሲስሉባቸው እሳት ሲያቀጣጥሉ ደስ እያላቸው ነበር። በቃ የሚገቡት ደስ እያላቸው ክብራቸውን አስበዋል። ስለዚህ ይሄንን ማሰብ እንችላለን። ጥቂት ጊዜ ነው በመከራ የምናልፈው። አደራችሁ ምንም አይነት ሞገድ ቢነሳ መከራ ቢመጣ ከታንኳይቱ አንውጣ፣ ከቤተ ክርስቲያን አንውጣ። እንግዲህ ብዙዎቹ የተጠሩት ከዓሣ አጥማጅነት ነው። ያውቃሉ፣ ባህርን ያውቃሉ፣ ማዕበልን ያውቃሉ፣
ዋና ይችላሉ። ግን ሞገዱ ማዕበሉ ሲነሳ ደቀ መዛሙርቱ አይ እሱ እንደሆነ ተኝቶ ነው፣ እሱ እንደሆነ ትቶናል፣ ረስቶናል፣ ስለዚህ እየዋኘን ራሳችንን
እናድን ብለው ከታንኳ ወጥተው ባህሩን እየዋኙ ለማቋረጥ አልሞከሩም። እዚያው ታንኳ ውስጥ ሆነው ጌታ ሆይ አድነን አሉ። እኛ ምንም አይነት ምድራዊ እውቀት ስጋዊ ነገር ቢኖረን የመጣብንን መከራ በስጋ ፈቃድ በስጋ ስራ ዋኝተን ለመሻገርና ለማቋረጥ ብለን ከሃይማኖት አንውጣ፣ ከቤተ ክርስቲያን አንራቅ፣ ከእግዚአብሔር አንለይ። በሃይማኖት ሆነን ቤተ ክርስቲያን ሆነን ከእግዚአብሔር ጋር ሆነን እንጩህ። አንዳንድ ሰዎች ከቤተ ክርስቲያን ወጥተው ሃይማኖታቸውን ክደው እየዋኙ ነው በስጋ ፈቃድ። እሱ አይጠቅምም። እዚያው ባህር ዓለም ውስጥ ነው ሰጥመው የሚቀሩት። የኛ የስጋ እውቀት ችሎታ ከመከራው አያድነንም። የሚያድነን ማን ነው? ማዳን የእግዚአብሔር ስለሆነ አሁንም አምላካችን እግዚአብሔር ታንኳይቱ ቤተ ክርስቲያን ላይ፣ ታንኳይቱ ኢትዮጵያ ሀገራችን ላይ የተነሳውን አስጨናቂ የመከራ ማዕበል በቸርነቱ ያርቅልን። ታላቁን ሰላምና ጸጥታ ለሀገራችን ለኢትዮጵያና ለሕዝባችን ይስጥልን። ጌታ ሆይ አድነን። የማቴዎስ ወንጌል ምዕራፍ 8 ቁጥር 25። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን። ይቆየን።